ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮቻችን፣ ሰላማችሁ በያላችሁበት ይብዛላችሁ እያልን እንደተለመደው እናንተ ብትሰሙት ብታዩት ይጠቅማችኋል ብለን ካሰናዳናቸው ፕሮግራሞቻችን መካከል አንዱን ዛሬ ጀባ ልንላችሁ ተገኝተናል። ታዲያ በዛሬ ቆይታችን ከምናነሳው ጉዳይ መካከል ባለ አራት ጡት ባለቤት የሆነው ወጣት እንቃኛለን። ሌላኛው ደግሞ በጋሞ ብሔረሰብ በየጊዜው የሚደረግ ያገቡ ሴቶች የቆንጅና ውድድር አለ። ምን ችግር አለው ያገቡ ሴቶች የቁንጅና ውድድር ቢወዳደሩ ትሉን ይሆናል። ታዲያ ምን ለየት እንደሚያደርገው በቆይታችን ውስጥ የምናስቃኛችሁ ነው የሚሆነው። ወደ ፕሮግራማችን ከማለፋችን በፊት ቻናላችንን subscribe፣ like፣ share እያደረጋችሁ አብራችሁን ስለምትቆዩ እያመሰገንን ሀሳብ አስተያየታችሁ እኛን ይገነባናልና የ comment መስጫ ሳጥኑ ላይ ብታሰፍሩልን፣ እንዲሁም አዳዲስና ቶሎ ቶሎ የምንለቃቸውን መረጃዎቻችንን በቶሎ ለማግኘት የደውል ምልክቷን መጫናችሁን አትዘንጉ እያልን ወደ አስገራሚው ፕሮግራማችን እንለፍ። የመጀመሪያው ያደረግነው ባለ አራት ጡት ባለቤት የሆነው ወጣት ነው። እንግዲህ ይህ ወጣት ሐምሌ 10 ቀን 1980 ዓ.ም በአርባ ምንጭ ከተማ ተወልዶ ያደገ ሲሆን ወጣት ታምራት ጎባ ይባላል። ሲወለድ ጀምሮ እንደ ማንኛውም ሰው ሙሉ አካል ያለውና ጡቶቹም ከመደበኛ የሰው ልጅ ተፈጥሮ ያልተዛቡ ናቸው። ነገር ግን ሰዎችን ሁሉ ግራ ያጋባው የዚህ ልጅ የሁለቱ ተጨማሪ ጡቶች አበቃቀል ነው። ነገሩ እንዲህ ነው። ከሁለቱ መደበኛ ጡቶቹ በትክክል ወረድ ብሎ ሌሎች ሁለት ተጨማሪ ጡቶች መብቀላቸው። ይህ ታዲያ ያልተለመደ ታይቶ የማይታወቅ አዲስ አፈጣጠር ከመሆኑ የተነሳ ይህ ወጣት በጣም ይሸማቀቅና ቤተሰቦቹም ያፍሩበት እንደነበር ይናገራል። እንግዲህ ይህ ወጣት አሁን አደባባይ ላይ ለመውጣት ምክንያት የሆነው ነገር ቢኖር ለየት ያለ ተፈጥሮ ያላቸው ሰዎች በሚዲያ ላይ ቀርበው ባየበት ወቅት እኔም ብወጣ እውቅናን አገኝበታለሁ ብሎ እንደሆነ ወጣቱ ይናገራል። ኛው ደግሞ በጋሞ ብሔረሰብ ያገቡ ሴቶች የቆንጅና ውድድር ብለን ልናስቃኛቸው የወደድነው ነው። ታዲያ ይሄ ምንድን ነው? ሶፌ የሙሽራዎች የቆንጅና ውድድር ይባላል። የጋሞ ብሔረሰብ የተለያዩ ያልተከለሱና ያልተበረዙ የቱባ ባህሎች ባለቤት ነው። ከነዚህ ባህልና እሴቶች መካከል ለየት የሚለውን ባህላዊ የሙሽራዎች የቆንጅና ውድድር ወይም ሶፌ እናስቃኛችሁ። ሶፌ በዓመቱ ያገቡ ሙሽሮች የአካባቢው ሕዝብ በብዛት በሚሰበሰብበት ገበያ በመውጣት እውቅና ተሰጥቷቸው ከህብረተሰቡ ጋር የሚቀላቀሉበት ስርዓት ነው። በሶፌ ስርዓት ውስጥ ባል፣ የባል ቤተሰብም ይገመገማሉ። የማን ቤተሰብ በደንብ ተንከባከበ፣ የማን ሚስት አማረባት የሚለውን ህብረተሰቡ ይዳኛል። የሶፌ ስነ ስርዓት በጋሞ አካባቢዎች ሁሉ የሚከበር ሲሆን ከቦታ ቦታ የተወሰነ ለውጥ አለ። አንዳንድ አካባቢ በፈረስ፣ አንዳንድ አካባቢ ደግሞ በእግር፣ አንዳንድ አካባቢ በርካታ ጨሌ በሙሽራ አንገት ላይ ይደረጋል። አንዳንድ አካባቢ ቅቤው በቅርጽ ተከምሮ ሲታይ፣ በሌላ አካባቢ የሙሽራዋ ጸጉር በቅቤ ርሶ ፑንጽሮ ይበጠራል። በአንዳንድ አካባቢ ደግሞ ካባ ይደረባል፣ በአንዳንዱ ደግሞ አይደረግም። ሶፌ በጋሞ ብሔረሰብ ባህላዊ የጋብቻ ደረጃዎችን አልፎ መጨረሻ ላይ ሙሽራዎች በባህላዊ መንገድ እንደተጋቡ ማሳወቂያ የባህል ስርዓት ነው። በጋሞ ባህል ያገባች ሙሽራ ከ1 እስከ 4 ወር ከቤት ሳትወጣ የተለያዩ ሰውነት ገንቢ የሆኑ ምግቦችን ለአብነት ገንፎ፣ ቅንጬ፣ ጩኮ፣ ቡላ፣ በማር የታሸ ቆሎ እንዲሁም የተለያዩ ምግቦችን እየተመገበች ትቆያለች።
በሙሽራዋና ሙሽራው አብሮ አደግ ጎረቤት የተለያዩ ባህላዊ ሙዚቃ በክራር፣ ከበሮ፣ ዋሽንት፣ ሌላም ሌላም በባህላዊ መሳሪያ ታግዘው ባህላዊ ዜማዎችን እያዜሙ ይጨፍራሉ። በሶፌ ዕለት በአካባቢው ሁሉም ያገቡ ሙሽሮች በወዳጅ ዘመድ ታጅበው በቅቤ የራሰውን ጸጉራቸውን ፑንጽሮ አበጥረው በከበረ ጨሌ በጋሞዎች የጥበብ ቀሚስ አጊጠው በጋቢ ተሸፋፍነው በላዩ ሶፋሌ ወይም ካባ ደርበው እንስራ ሙሉ ጠላ አስይዘው ወደ ገበያ ይወጡና ሴት ሙሽራዎች ገበያውን አራት ጊዜ ይዞራሉ። ወንድ ሙሽራዎች በተራቸው ሶስት ጊዜ ገበያውን ይዞራሉ። ከዚህ በኋላ ጠላው እየተጠጣ ገበያተኛ ሁሉ ትዳራችሁ ሙሉ ይሁን፣ ያማረ ትዳር ይሁን፣ ውለዱ ክበዱ፣ አንድ ወንድ ውለዱ፣ ሴት ውለዱ እያሉ ይመርቃሉ። እግረ መንገዳቸውን የማን ቤተሰብ ጥሩ ቀልቦ ሙሽራዋ እንዳማረባት፣ የማን ቤተሰብ እንዳጎሳቆለ አለባበሷ፣ መዋቢያዋ ታይቶ የእከሌ ቤተሰብ ጥሩ ይዟል፣ ሙሽሯ አምሮባታል እያሉ ለቤተሰቡም ለባሏም እውቅና ይሰጣሉ። ይህ ስርዓት ከተፈጸመ በኋላ ሙሽራዋ ከህብረተሰቡ ጋር በይፋ ትቀላቀላለች። የተለያዩ ማህበራዊ ክንዋኔዎችንም ለመስራት ወደ አዲስ ምዕራፍ ትሸጋገራለች። እንግዲህ ውድ ተመልካቾቻችን ለዛሬ ልናስቃኛችሁ የወደድናቸውን ታሪኮች እንደወደዳችሁ ተስፋ እናደርጋለን። ታዲያ ለቻናላችን አዲስ ከሆናችሁ subscribe፣ ፕሮግራማችንን ከወደዳችሁት like ና share እንዲሁም ሀሳብ አስተያየታችሁን የ comment መስጫ ሳጥናችን ላይ እንድታሰፍሩልንና አዳዲስና ትኩስ መረጃዎቻችንን በቶሎ እንዲደርሳችሁ የደውል ምልክቷን መጫናችሁን አትዘንጉ። ስለተከታተላችሁን እጅግ ከልብ አድርገን እናመሰግናለን። ጤና ይስጥልን።